አዎ መጨረሻውን ያሳምረው። መጨረሻችሁ ፈጣሪ አምላክ እሱ ያስተካክለው። አዎ እኔም ደስ ይለኛል።
እናቴ።
አቤት።
ህያብና አንቺ ስለተገናኛችሁ እኔ በጣም ነው ደስ ያለኝ። በጣም ጨንቆኝ ነበረ እና በቃ ለምለምም ሳማክራት ነፂም ሳማክራት ራስ ተዋውቃት ራስ ተዋውቃት ነው። እኔ ደግሞ ፈርቻለሁ። ከዚህ በፊት ለጋሼ ለኛ ቤቱ ነግሬዋለሁ። አሃ በቪዲዮ ማያት በፎቶ የሚያሳዩኝ እውነት ነው ማለት ነው፣ እጮኛ ነች አለኝ። ኧረ አባቴ በቃ ጋሼ ታውቂው አይደለ ነገራቶችን ቀለል አደርጋለኝ። በቃ ግን እንደዚህ በአካል አላስተዋወኩትም። በአካል ደግሞ እሱ ችግር የለበትም። ከሱ ይልቅ ደግሞ አንቺ በቃ ይከብደኛልና ዛሬ እኔ ትልቅ እረፍት ነው ያገኘሁት። ህዩ እናቴን ስላገኘሻት ተሰማሽ?
ኧረ በጣም ነው ደስ ለአንተ ብቻ አይደለም እናቴ የሆኑት፣ ለእኔም ጭምር እናቴ ናቸው። ያው ሶስተኛ እናት አገኘው ማለት ነው። የመጀመሪያ እመቤቴ ቅድስት ድንግል ማርያም ነው። ከዛ እናቴ፣ ከዛ ደግሞ እሷ ናቸው። ህልም እየመሰለኝ።
እናቴ ያው እንግዲህ እንደዚህ ዞረሽ በደንብ ማየት ትችያለሽ። የኔ ትዳሬ የልጆቼ እናት ወደፊት ሚስቴ ባለቤቴ እሷ ነች። ያው ቅድም ብዬሻለሁ፣ በብዙ ነገር አግዛኛለች፣ በብዙ ነገር በምክር አጠንክራኛለች። ያው ቅድም ልጅ ብለሽኛል፣ ልጅ ነህ ብለሽኛል። እናቴ ለአንቺ እውነትም እስከማረጅ ድረስ ልጅ ነኝ። አይ እናት እኮ ልጇ መቼም አያረጅም። ልጅ ነው፣ ሁሌ ሕፃን ልጅ ነው፣ አንድ ፍሬ ልጅ ነው። እና እናቴ ስለተዋወቃችሁ እኔ በጣም ደስ ብሎኛል። የእሷን አንድ ነገር ልንገርሽ እና ላጫውትሽ እና በምን ያህል ፈተናዎች እንዳለፈች ላጫውትሽ ዛሬ። ያው ያለ አባት ነው ያደገችው እናቴ፣ ያለ አባት ነው ያደገችው ከአንድ እናት። ወንድሞች አሏት። ያው ፈተናው ብዙ እንደሆነ ታውቂያለሽ። አንዲት እናት እነዛን አራት ልጆች እንዴት እንዳሳደገች ከኔ ይልቅ እሷ በደንብ ታውቃለች። እናቴ ብዙ ቀን ደግሞ በቃ እንዲህ ታዝንብኛለች። አሁን ምንም ነገር መደበቅ አልፈልግም፣ ለአንቺ ልንገርሽ፣ ታዝንብኛለች። በምን መሰለሽ፣ እንደዚህ በምታያቸው ነገሮች ምናምን አባቷ በህይወት ስለሌለ ታለቅስብኛለች። እኔ ደግሞ በጣም ነው የሚከፋኝ እናቴ።
ወይ
እናቴ ብዙ ቀን አብረን ሆነን ታለቅሳለች። በቃ
ሴት ልጅ እንግዲህ አባቷን በጣም ነው የምትወደው። ምክንያቱም የኔም አባት በህይወት ስለሌለ እኔም አባቴን በጣም ነው የምወደው፣ በጣም ማለት ነው። ለውም በልጅነት ተማሪ እያለሁ በቃ አባትም ደግሞ እኔ እንጃ ሴት ልጅ አባትን በጣም ነው የሚወደው፣ በጣም ቁም ነገር በጣም ነው የሚወደው። እና ማዘሯ ምንድን ነው ያሏት? በቃ ሁላችንም ወደዛው የምንሄድ ሰዎች ነን። ስለዚህ ያንን መርሳት ነው ያለብሽ፣ አታልቅሺ፣ አይዞሽ ልጄ ብለው እንባዋን አበሱላት። እወድሻለሁ ልጄ፣ ውለዱ፣ ክበዱ፣ እናንተም በክፉ የሚያገኛችሁ ሰው አያገኛችሁ ብለው መረቋቸው ማለት ነው። ይህንን ምርቃን እንዴት እንደወደድኩት። እናንተም በክፉ የሚፈልጋችሁ ሰው አያገኛችሁ። በጣም የሚገርም ነው። በቃ እውነቴ ነው። ደስ የሚል ምርቃን የተመረቁት እና ኤፍሬም እንግዲህ አንተን ስወልድህ ምንም ያስቸገርከኝ ነገር የለም። ስለዚህ ተወሰንክ ከፈለግ አንተን ደስ ካስባለ የወደድካትን እኛም እንወድልሃለን። ልጄ በርታ፣ ትልቅ ደረጃ ላይ ድረስልኝ ብሎ መረቁት ማለት ነው። ኤፍሬም በዛ መካከል ምንድነው ጥያቄ ያነሳው? እናቴ እናቴ አለ። አቤት አሉት። አንቺና አባቴ ስትተዋወቁ እንዴት ነበር የተተዋወቃችሁት? ማለቴ ተፋቅራችሁ ነው? አባቴ አፍቅሮሽ ነው እንዲያገባሽ ብሎ ጥያቄ ለእናቱ ጠየቀ ማለት ነው። ታዲያ ማዘር ምንድን ነው ያሉት? እሰፈር ሰርግ ይመጣ ነበረ። ስለዚህ ያን ጊዜ አየኝና ሲመላለስ ያን ጊዜ ነው ያየኝ። እኔ ደግሞ ቦታም አልሰጠውም ነበረ። በዛን ጊዜ ግን ጺሙ ሳሙኝና ንከሱኝ ያስብል ነበር ብለው ለኤፍሬም ሲነግሩት ኤፍሬም በደንብ ሳቀ ማለት ነው። አየሽ እኔም እኮ ጺም እያወጣሁ ነው እናቴ ብለው ተናግሬያለሁ። አንተማ ገና ነህ እኮ ስሉ ለአንቺ እኮ ገና ነኝ እኔ ባረጅም እኮ እናት ልጇን ገና ልጅ ነው ነው የምትለው ብሎ ኤፍሬም ተናገረ ማለት ነው። ግን የማዘር ምርጫ ገረመኝ። የሴት ልጅ ምርጫ ከወንድ ልጅ ጺም ለምንድን ነው ግን የአብዛኞቹ ሴቶች ምርጫ የወንድ ልጅ ጺም የሚወዱት ለምንድን ነው? ሳሚው ንከሹ ያስብላል እንዳሁን አልነበረም ብለው ተናገሩ ማለት ነው። እንግዲህ ህያብዬ የማዘሯን ጉልበት ሳመች፣ የማዘሩን የእናቷ ማለት ነው የኤፍሬምን እናት ጉልበት ሳመች ማለት ነው። ስለዚህ እንግዲህ ይቺ ልጅ ተመረቁ፣ በደንብ ተመረቁ፣ ምርቃናቸውን ተቀበሉ። የሰርጉ ዕለትን ማየትሻለሁ ልጄ ተየት መጣነች ቆንጅዬ ልጅ እያልኩኝ ነበረ ብለው ተናገሩ ማለት ነው። ኤፍሬም ለምንድን ነው ያልተናገረው? በቃ ስለሚፈራ ነው። እናቲቱ ትንሽ ጠንከር ያሉ ናቸው። አባትየው ደግሞ በቃ ምንም ነገር ቢነግሩት የቀለል ያለ ሀሳባቸውን ቶሎ የሚረዳቸው ነው ማለት ነው። ስለዚህ ደስ ይላል እንደዚህ ወላጅ በሕይወት እያለ የልጅን ደስታ ማየት ትልቅ ነገር ነው። እግዚአብሔር እንግዲህ ይባርክላቸው ማለት ነው። ያው ሴቷ ስትሄድ ሌላ ሴት ተተክቶላቸዋል ማለት ነው። እና እናቱን እንግዲህ በዚህ መልክ ካስተዋወቀ ፕሮግራም አዘጋጅቶ እንግዲህ ጽድት ያለ ፕሮግራም ግብዣ ተዘጋጅቶ እዛ አሳለፉ ማለት ነው። የቀጣዩ ደግሞ በቀጣይ በሌላ ቪዲዮ ይኖራቸዋል ማለት ነው። ምን አይነት ይሆን እንግዲህ ህያብዬ ትወዳለች፣ ተመርጣለች፣ ምራት ሆናለች፣ ለኤፍሬም ሚስት ሆናለች። ለወደፊት የልጅ ልጅ ሊያዩ ነው ማለት ነው። ስለዚህ እንግዲህ ኤፍሬምም ከቤት ወጥቶ ለብቻው ነው የሚኖረው ማለት ነው። ያው ራሴን እችላለሁ ብዬ ነው ከእናንተ ተለይቼ የወጣሁት። ስለዚህ እንዴት ነው የማልጠነክረው ብሏል። ለምን እነሱ አሁን ሁልጊዜም አሁን ፍቅረኛ መያዝ እንኳን ሲፈልግ ሲያማክራቸው አሁን ገና ነህ ነው የሚሉት። ለምንድን ነው ገና ነህ የሚሉት? ሁልጊዜ ደስታ የለም፣ እንደተመኛችሁት አይደለም፣ ወዳችሁት አይደለም የሚመጣው። በመካከል የግድ የግድ ፈተና በህይወት ይመጣል። ሁልጊዜ በምቾት መኖር የለም። ያን ጊዜ መጋፈጥ የምትችሉ አስተሳሰባችሁ ጠንካራ መሆን ስላለበት ነው እንጂ እኔ በምንም ከልክዬ አይደለም። ልጅ ይመጣል፣ የስራ አለ፣ በቃ ይኸው ለልጆቹ የሚያስፈልግ ነገር ብዙ ነገር አለ። ስለዚህ አእምሮ ከበሰልና ይህንን ነገር እችለዋለሁ፣ የሚመጣም ነገር እጋፈጠዋለሁ፣ እወጠዋለሁ ካልህ ልጄ ፈቅጄልሃለሁ፣ የወደድካትን እኛም እንወድልሃለን፣ ትልቅ ደረጃ ላይ ድረስ፣ በቃ በትዳርህ ተደሰት፣ በቃ ውለዱ፣ ክበዱ፣ ሁሌም ከፍ በሉልን ብለው እንግዲህ ያ የጉራጌው ጌ የሚለውን መርቀዋል ማለት ነው። ጌ ማለት በእነሱ ጌ እያሉ መጨረሻ ላይ የሚጸልዩት በቃ የበረከት ነው። ወኔያው በጉራጌኛ ትርጉም ስለማናቅ ነው። ይህንንም ጠይቋቸዋል። የብዙ ተመልካች አያውቅም ነበረ። ምን ማለት ነው ባክሽ እናቴ ተናገሪ ብሎ ኤፍሬም ተናገረ ማለት ነው። የምስጋና ነው መጨረሻ ላይ እንደዛ የሚደረገው። በሁሉም ነገር ላይ ሲደረግ ፈጣሪን ማመስገን ግድ ስላለብን ነው ብለው ተናገሩ፣ በአማርኛ ተርጉመው ማለት ነው። ቀጣይ በሌላ ቪዲዮ እስከምንገናኝ ደህና ሁኑ። Bye bye።